እሰየው፣ አበራሽ እንደምትለው እሰየው። ከዚህ በኋላ ደስታ ነው እንጂ አንሰማም። ተባረኩልኝ፣ ደህና ሁኑ፣ ተወያዩ። በቃ መልእክት አለ፣ መልእክት ወስዳለሁ። እሺ ማሚ።
ማሜ አንዴ ሴት ስለሆንኩኝ ቅድሚያ ስጠኝ። Ladies first አይደለም ማሜ?
አልሄድም፣ በቃ አልሄድም።
እንዳለ ጆከርንም አቡ መሐመድንም ሙባሪክንም ማሜም ኡስታዞች አሲያ ጋር ተሰብስቦ የዛሬ ፕሮግራም የዳዋ እየተባለ ነው። ዛሬ ሁሉም ምክር የሚገሰጹበት፣ ዱዓ የሚደረግበት እየተባለ ስለሆነ
እሺ እሄዳለሁ፣ ግን እሄዳለሁ። እኔ
ማሜ ይሄንን ለመናገር
መጀመሪያ ቆይ ቆይ፣ እኔ መጀመሪያ የጠራችኝ ሀያት ነች። ሀያትዬ፣ ሀቢባዬ፣ ሀያት አልኩሽ። አላህ ሀያትሽ ያሳምረው አቦ። አላህ ከመጥፎ ይጠብቅሽ አቦ። ወዶ ይውደዱሽ፣ ያየሽ ሁሉ ይውደድሽ፣ ይፍሩሽ፣ ይታዘዙሽ። የኔ ልጅ የጠራችኝ እሷ ነው። መጀመሪያ የሞተው ነው ቀብሮ፣ የሁለተኛ ሞተው እንሄድለታለን። ስለዚህ ልጄ ስለጠራችኝ አክብሬ ከዚህ ካለቀ በኋላ ወደ አሲያ ቤትም ሄደን፣ አሲያም ልጄ የምወዳት ልጄ ነች። የታናሽ ታናሽ ልጄ ነች። ስለዚህ እኛ ሴቶቻችሁ ልጆቻችንን በተለይ ሴቶችን ማጠንከር አለብን። ወላሂ ሴት እኔ ለዚህ ነው እኔ ሴቶቹ ልጆቼ በትንሹ you have to have two degree። ለምን? Knowledge is power፣ knowledge is power። ዲንን ተምራችሁ ዱንያ መማር አለባችሁ። ስለዚህ አዳምጣለሁ። እስቲ ሌላ የምትናገሩ ስትፈቅድልኝ ጨረስን ስትለኝ ክብሯን እጄ እኔ ሴት እወዳለሁ፣ እናቴን ስለምወድ ሴትን አከብራለሁ። ስጨርስ ጨረስኩኝ አባባ ስትለኝ እሺ የኔ ዋ ልጅ መሄዴ ነው እንግዲህ፣ ረመዳን ሳይመጣ መጥቼ እርዳታ አንቺ ቤት እለምናለሁ እላት፣ ውሃ እንዳወጣ በስምሽ። በሰበቡ ማምሬ ተሳሙ አለች አበራሽ። አስተግፊሩላህ። ወይ እኔ አማርኛ መማር አለብኝ ወላሂ። መጀመሪያ ቀን አንድ ቀን አሲያ ቤት አንድ ነገር ዝም ብዬ የልቤን ስናገር ወዲያውኑ ጠመዘዙት። አልኩኝ። ለካ ለዚህ ነው ሼኾቹ ከቲክቶክ ምሮጡት። አቦ ሀቅ አላቸው አልኩኝ። እኔ ግን አልሮጥም። ያበጤ ፈንዳ እንጂ በእኔ ሰበብ አንድ ሰው ወደ ደግ ከመጣ እሺ አብሽሩ።
ይችላሉ። ጥሩ ነው። አማርኛ
ወይ የኔ አማርኛ የኔ ዝም በይ አቦ፣ የኔ አማርኛ ያበራሽ አማርኛ ነው። የምን አማርኛ ይሁን እንጂ እንጀራ ያስበላኛል። እንጀራ ይበላበታለሁ ብቻ አልሐምዱሊላህ ተይ ይሆናል። አልሐምዱሊላህ።
እንትን ነው፣ እንዴት ከሆነ አንዲት አማራ ሴት አግቡ አስለምደዋል።
ወየ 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 አቡ ፋኖ፣ አንድ ልንገርህ ነገር ልበልህ፣ አንድ ነገር ልበልህ። እኔ አቡ መሐመድ አባትህ ምስትና መቃብር አንድ የምል ሰው ነኝ። ለምን በለኝ እያለ ቆይ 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 እንጂ አትቸኩሉ አትቸኩሉ። የቸኮለ የምን ቀንድ ነከሰ አለች አበራሽ። የአህያ ቀንድ፣ አህያ ቀንድ አለው ምን የበሬ ነው ምን ይላሉ በአማርኛ? ነከሰ ይችላል። ለምን በለኝ። እኛ ውጭ ሀገር ያለንበት ኑሮ እንኳን አንዷን ራሷን ሀቁ መስጠት አልችልም። እኔ ለምሳሌ ሁለት income ልጆች ስላሉ I have to work, I have two job። የምፈልጉትን አንተ ለልጆች ካላመጣ እዚህ ውጭ ሀገር ልጆች ውጭ ይወጡብሃል። ውጭ ያሉት ሰይጣኖች ብዙ ናቸው። ጫማ በ500 ብር፣ በ300 ዶላር ጫማ ጉቺ ይሉሃል፣ ምን ይሉሃል። ይህንን ለእነሱ የሚፈልጉትን ለመሟላት አንደኛ ጥሩ አባት ደውሉብኝ፣ አቦ አትደውሉ በዚህ ሰዓት ሂዱ። ጥሩ አባት ለመሆን መስራት አለብህ። አርአያ፣ ጎበዝ አርአያ መሆን አለብህ። አንተ ኮሌጅ ከተማርክ ልጅ ዲግሪ መኖር አለበት must እስልምናን ከተማረ በኋላ። ለምን? Knowledge is power ይላሉ ነጮቹ። ለምን አበራሽ ምን አለች? የተማረ ይግደለኝ አለች። ለምን አብዬ ስላት ውይ አበራሽ ነው እንዴ አባባ ድሮስ እንዴ የተማረ እንዴ አጠጥቶ አብልቶ ቡና ሰጥቶ ምን አድርጎ ከዛ በኋላ በመርፌ ቀጥ ብሎ ይገልሻል። ሳላት ይሄ ያልተማረስ ሞኙ በጩቤ በመዶሻ። ስለዚህ የተማረ ይሻላል የእናቴ ልጅ እና አንድ በቂ ነው ማለት ፈልጌ ነው። እሷን እንኳን ሀቋን የሚጠብቅ አላህ ያድርገኝ። የእናቴ ልጅ ዱዓ አድርግልኝ።
እውነት ነው። ከአሁን በኋላ እሱ አንድ በቃ ችግር የለውም። አይ
ወየ ጉድ! እንደ ኧረ ዝም በል አንተ። እኔ አታውቅኝም። እኔ አራት ቀርቶ ስምንትም እችላለሁ። ማለት ይሄ
የሰው
አንድ በቃ አንድ ይበቃዋል የሚለው።
ኧረ ይሄ ዝም በለው። ይሄ ለራሱ selfish እኮ ነው። ይሄ ለራሱ ብሎ ነው። አቡፋኖ።
እንደውም የድሮ በጥንካሬ እኮ የድሮዎቹ እናንተ ትበልጣላችሁ ከኛ ካሁኑ።
ንገርልኝ፣ ንገርልኝ። ይሄ ዝም ብሎ ሙጠበቅና ፈጢራ እየበላ አይ ይሄ ይለኛል። እንዲ እኔ እንዳትነካካኝ። አሁን እኔ በማርና በ orange ያደግኩኝ ነው። እኔ አራት ሰው
ኡስታዝ መሐመድ፣ ይኸው ኡስታዝ ምን መሰለው፣ እኛ ከብት ስንጠብቅ ቆላ ምን እናደርጋለን መሰለው? ጠዋት እንነሳና ቅቤውን ማለቢያው እናስገባና ትኩስ ወተት እናልብበታለን።
አቡፋኖ፣ እኔ እኮ ያደግኩኝ ሳውዲ አረቢያ ነው። የእናቴ ልጅ የት አደግኩ መሰለ? ሳውዲ አረቢያ ነው እኮ ያደግኩኝ ከአረቦቹ ጋር ያለች አንተዋወቅ አለች። ማታ ማታ እንመጣለን እንገናናለች አለች። አበራሽ የዛ ሀገር ኑሮውን አውቀዋለሁ። የእናቴ ልጅ ድሬዳዋ መሰለህ እንደ ቅቤና ማር ማታ ከመኘትህ በፊት ቅቤ ትጠጣለህ። ጠዋት ከማለዳ ሰላት አልፈጅር ይሄ ይሰጡሃል። ኧረ ተው ተው። እስቲ ለዋናው ነገር አላህ በኢማን ይለግሳችሁ። አላህ ጤና ይስጣችሁ። አላህ አፊያ ይስጣችሁ። ወዶ ያወዳችሁ። ለእናት ሀገር የምትበቁ አላህ ያርጋችሁ። ወልዳችሁ ሳሙ፣ ወልዳችሁ ሳሙ። አላህ መጥፎን አላህ ይያዝልን። የምዋደዱ፣ የምካበሩ፣ የምደጋገፉ፣ የምተዛዘኑ ህዝቦች አላህ ያድርገን። ሐቢቢ ዋናው እሱ ነው።
ቻርጅ እስቲ።
ሀቢባ የውድድ ነው ማለትሽ። አቡፋኖ ሁላችሁም እዚህ ውስጥ ያላችሁ፣ ታች ያላችሁ ከልቤ ወዳችኋለሁ። እኔ አባታችሁ፣ እኔ ዘር መለየት የማያውቅ፣ ሴት ልጅ የምወድ።
ኡስታዝ፣ አንድ ነገር እስቲ እንዳው ሳያገቡ ብዙ ጊዜ ለሚቆዩ ሰዎች ምክር ስጧቸው።
አንድ ቀን ሀቢባ ቤት ስለ ትዳር እንይዛለን። ዛሬ አይደለም ተወኝ። አይደለ እንዴ? የሰውን ፕሮግራም እንዳናበላሽ። እንዴ ምን ትላለች መሰለህ አበራሽ? ማር ነኝ ብለህ ሁልህን አትጨርሰው አለች። ለነገ እናስቀምጠው። ሀቢባ ተዘጋጅታ ለትዳር ትጥራኝና እናወራለን።
አበራሽ ማናት?
የትዳር ቀን እንነጋገራለን። እንዴ ወየ ጉድ! ይሄ ሁሉ ምስሉ ያወጣ ነው እንዴ ሰውዬው? ተልካል እንዴ አንተዬ?
በጣም ትዳር ይወዳል። አቡፋኖ በጣም ሚስት ይወዳል፣ ሴት በጣም ይወዳል። ለዛ ነው።
ለምን መሰለሽ ሀቢባ፣ ለምን መሰለሽ እዛ በረሃ በረሃ እንዳለ አሁን እሱ እውነት ከሆነ እኔ እንጃ፣ በረሃ ስላለ አረብ ሀገር ያለ ሁሉ ሴት ይወዳል። ለምን? ምግባቸው እኮ ነው ሀቢባዬ።
አዎ፣ እሱ ደግሞ የሚበላው በየቀኑ እንትን ነው። በየቀኑ ፍየል ይታረዳል፣ ፍየል ይበላል፣ ስጋ በጣም ይበላል።
ተናቢና ብቻ ካፈት ለዚህ ነው ሰውዬው ይሄ የሆነው፣ በቃ ይሄ የሆነው።